በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አምንስቲቲ ሙኪሪያ አንቲፋሲሊያሱ። በዕለተ ዓርብ ከሚዜሙት ዜማዎች አንዱ ይህ ነው። ቃሉ የጽርዕ ሲሆን ወደ ሀገራችን ቋንቋ ስንመልሰው አምንስቲቲ ማለት ወደ ግዕዝ ሲመለስ ተዘከረነ፣ በአማርኛ አስበን፣ ሙኪሪያ ማለት እግዚኦ አቤቱ፣ ሙአጌያ ማለት ቅዱስ ሲሆን ሙዳሱጣ ማለት ሊቅ ማለት ነው። አንቲ ፋሲሊያሱ ማለት በውስጠ መንግስትከ ማለት ነው። በአጠቃላይ አቤቱ በመንግስትህ አስበን ማለት ነው ተብሎ ይተረጎማል። የሌሊቱ ንባብ አልቆ የረፋዱም ተገባዶ የእኩለ ቀኑ ንባብ ላይ ከተገባ በኋላ ቤተ ክርስቲያናችን የክርስቶስ የመከራ ጊዜያት ከሚባሉት ዋናውን ማለትም ከ6 ሰዓት እስከ 9 ሰዓት ያለውን ጊዜ ለማስታወስ ሦስት ካህናትን ጥቁር ልብሰ ክህነት ታለብሳለች። ሕዝቦቿንም ካስቀመጠች በኋላ ከላይ ያነሳነውን ቃል አስቀድመው ካህናቱ ተከትለው ሕዝቡ በቅብብሎሽ በዜማ ይሉታል። ይህን ሲባል ግን ሁሉም በፍጹም የሐዘን ስሜትና ፊታቸውን ሙሉ ለሙሉ በመሸፈን ነው። ሦስት ጊዜ መላልሰው ከተቀባበሉት በኋላ ወደ ቀደመ ቦታቸው ይመለሳሉ። ይህም ምሳሌ ነው። ጥቁር ልብሰ ተክህኖ የለበሱት ሦስት ካህናት በዕለቱ በጌታችን ሞት ምክንያት የብርሃን ካባቸውን አውልቀው የሐዘን ልብስ የጽልመተ ካባ ያጠለቁትን ጨለማ መጎናጸፊያ የተከናነቡትን ሦስቱን ፍጡራን ፀሐይ፣ ጨረቃን፣ ከዋክብትን ይመስላሉ። ቀኑ ጻድቁ የሞተበት፣ ኃጢአተኛው የዳነበት፣ ከነገስታቱም ከካህናቱም ፍትሕ የጎደለበት ቀን ነበር። ተገልጠው ቢያዩስ ምን ይታያል ቢሉ ፀሐይ ፊቱን መለሰ፣ ጨረቃም አንገቱን ደፋ፣ ከዋክብትም በምድር ላይ ከሚሰራው ግፍ የተነሳ ከክብር ዙፋናቸው እየተነሱ ወደ ምናኔ ሄዱ። አናይም አንሰማም ለማለት ጆሮአቸውን ዓይናቸውን ያዙ። ከመከራው ጽናት የተነሳ የተለወጠ ገጽታቸውን ሲመለከቱ ፀሐይ፣ ጨረቃ፣ ከዋክብት ፊታቸውን ለወጡ። በእነርሱ ላይ የብርሃን ዘውድን የደፋላቸው የጌታ ፊቱ በጥፊ ሲመታ እነርሱን የተመቱ ያክል ተሰማቸው። ቤተ ክርስቲያናችንም ከሰማያውያኑ ፍጥረታት ከፀሐይ፣ ከጨረቃ፣ ከከዋክብት ጋር ለመተባበር ሦስቱን ካህናት ከምድራውያኑ እጽዋት ቀላያት ጋር ለመተባበር ሕዝቡ ሁሉ በልብሳቸው ተሸፍነው አንገታቸውን ደፍተው ይህን ቃል በዜማ እንዲሉ ሥራ ሰርታለች። በሰማይም በምድርም ካሉ ፍጥረታት ሁሉ ከአይሁድ በቀር በዚች ቀን ያላዘነ አልነበረምና። አምነስቲቲ ሙኪሪያ አንቲ ፋሲሊያሱ። አንድም በጥቁር ልብሰ ተክህኖ የሚገለጡ ካህናት በጻድቃን ይመሰላሉ። ጥቁር መልበሳቸው ጻድቃን በሥጋቸው የሚቀበሉት መከራ ጽኑ መሆኑን ለማስረዳት ነው። በረሃብና በስደት እንቅልፍ በማጣት መጠጊያ አልባ በመሆን የሚቀበሉት መከራ የጨለማ ያክል አስፈሪ ግርማ ግርዶሽ ያለው ነው። አንዳንድ ጊዜም ክፉ ፍላጎታቸውን ለማሸነፍ፣ ሌላ ጊዜም ከአጋንንት በሚደርስባቸው ልዩ ልዩ ፈተና እጅግ ከማዘናቸው የተነሳ የሚኖሩት ኑሮ የከበደ መሆኑን ለመግለጽ ካህናት ጥቁር ልብስ ለብሰው ይታያሉ። እንዲህም ይላሉ። አምንስቲቲ ሙአግያ አንቲፋሲሊያሱ።
ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 35። ፀሐይ፣ ጨረቃ፣ ከዋክብት በፈቃዳቸው የክብር ስፍራቸውን ለቀቁ። ጻድቃንም እንዲሁ ወደውና ፈቅደው አንዳንዶቹ ሹመት ሽልማታቸውን በቤተ መንግሥት ውስጥ ያለ ታላቅ ማዕረጋቸውን፣ አንዳንዶቹም ቤታቸውን፣ እርሻቸውን፣ ንግዳቸውን በፈቃዳቸው ለቀቁ። ስለ ክርስቶስ ሲሉ በጫጉላ ውስጥ ያለ ተድላ ደስታቸውን ጥለው ራሳቸውን ለክፉ ሐዘን ሰጡ። የሐዘናቸው መነሻ ግን ዕለተ ዓርብ ናት። በሰማይ መላእክቱን፣ በጠፈር ያሉ ብርሃናውያን ፍጥረታቱን፣ ግዑዛን ፍጥረታት እጽዋትንና ቀላያትን ሳይቀር ሁሉንም አስተባብራ ያሳዘነች ዕለት ናት ዕለተ ዓርብ። ከዚያ እስካሁን ድረስ ለክርስቲያኖች ዕድሜ የስሌት ቀመር ሆኖ መቀጠል ስላለባት መምህራችን ኢየሱስ ክርስቶስ እንዲህ ሲል አዞናል። መስቀሌን ተሸክሞ ያልተከተለኝ ሊያገለግለኝ አይችልም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 34። የክርስትና ሙቀቱ የሚለካው በሳይንሳዊ ሙቀት መለኪያ መሳሪያ አይደለም፣ በውስጡ ባሉ ዕለተ ዓርባዊ ክንውኖች እንጂ። በክርስትናው ጸዳል ዓለምን ያበሩ የነበሩ ቅዱሳን አባቶቻችንም ቀናቸው ዕለተ ዓርብ ብቻ ነበረችና ሁሌም በዕለተ ዓርብ ይኖራሉ እንጂ ሌላ ቀን አያውቁም። ወደ ተከታዩ የሰንበት የእረፍት ቀን የሚገቡት ስራቸውን ከጨረሱ በኋላ ነው። እረፍት ያለው ዓርብ ካለፈች በኋላ አይደልን? በመጀመሪያውም የሥነ ፍጥረት ታሪክ እረፍት የተጀመረው ዓርብ በሥራ ካለፈች በኋላ ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 2። በዚህም እግዚአብሔር ከመጀመሪያው ዓርብ መጨረሻ ሥጋዊ እረፍትን፣ በሁለተኛው ዓርብ መጨረሻ መንፈሳዊ እረፍትን እንዳለ አስተማረን። ከዚህም በመነሳት ቅዱሳን ሁል ጊዜም በዕለተ ዓርብ ይኖራሉ፣ ካልሞቱ በስተቀር ወደ እረፍቱ ቀን አይገቡም። ከሞቱ በኋላ ግን ዓርብን በሥራ አሳልፈዋልና ከድካማቸው ያርፋሉ። ዓርብ ዕለት በሥራ ላልነበሩት ግን እረፍት እንደሌለ ታላቁ መጽሐፍ ይናገራል። ራእይ ምዕራፍ 14 ከቁጥር 11። መስራት ባለበት ጊዜ ያልሰራ መስራት በሌለበት ጊዜ መስራቱ አይቀርም። ቤተ ክርስቲያን ያንን የጻድቃንን ኑሮ ለማስታወስ ጥቁር ልብስ ለብሳ ትታያለች። በአጸደ ቤተ ክርስቲያን ዙሪያ የተሰባሰቡ ምዕመናንም አንገታቸውን ዘንበል ያደርጋሉ። ይህም በመስቀሉ ዙሪያ የነበሩ መላእክቱ በዕለቱ ያከናወኑትን ለመግለጽ ነው። የእሾህ አክሊል ሲደፋለት ብርሃናዊ ፊቱን በጥፊ ሲመቱት ሲመለከቱ መላእክቱ የሚሉትን በማጣት አንገታቸውን ዘንበል በማድረግ ታይተው ነበር። እንደዚያን ጊዜው ሁሉ ምዕመናኑ የሚሉትን በማጣት ስለ ታላቅ ፍቅሩ ስለ ሰው ልጅ ሲል ራሱን ዘንበል አድርጎ በታየባት በዚች ዕለት ራሳቸውን ዘንበል አድርገው ይታያሉ። እንዲህም እያሉ እንደ ካህናቱ ያዜማሉ።
በሞት የተገለጠ ፍቅር። ደራሲና አዘጋጅ ሊቀ ሊቃውንት ስምዐኮነ መልአክ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።